ተነበዩ አንቲ ዘበአማን ደመና ረከቢ ጸጋ።
ለጉሬከ ለክሳድከ ለመክፈልትከ ለዘባንከ ለእንግድዓከ ለሕፅንከ ለአእዳዊከ ለኩርናይከ ለትምህርትከ ለራእይከ ለአጻብዒከ ለአጽናዕከ ለከርስከ ለእንግድዓከ ለእንብርትከ ለሐቂከ ለአውጫጺከ ለአብራኪከ ለአእጋሪከ ለሰኮናከ ለመኬዲከ ለመልክከ ለጸአተ ነፍስከ ለበድነ ሥጋከ
በብሩክ ጸበል ቅዱሳት እናቶቻችን ካረፉበት በገነት መንግሥተ ሰማያት ያሳርፍልን፣ ከወቀሳ ከከሰሳ ይሰውርልን፣ የቸርነቱን ስራ እንዲሰራልን። አቡነ ዘበሰማያት።
አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ።
ለክብረ መንግሥቱ ምድር ስባሔ እስከ አርያም ለዓለመ ዓለም። ኢየሱስ ወእሙ ለመርታ ለእሙ ማርያም እንተ ቀለዮጳ ወማርያም መግደላዊት። ወሶበ ርእዮሙ እግዚእ ኢየሱስ ለእሙ ወለረድኡ ዘያፈቅር ይቀውሙ ይቤላ ለእሙ ብእሲቶ ናሁ ወልድኪ። ወይቤሎ ለውእቱኒ ረድ ነያ እምከ። ወእምይእቲ ሰዓት ነሥአ ውእቱ ረድእ ወአእተዋ ቤቶ። ዘየአምን በወልድ ቦ ሕይወት ዘለዓለም።
እናቶ ጌታቸው ያልተባሉ ያህል እና ወርቅ ያልተባሉ ያህል መታው ረገፉ እንደ እህል። ዓለም በቃኝ ብላ ገባች መሬት። የሰው ልጅነቷን እንደምንቀው ገባች አፈር ሳታስለቀልቀው። እስቲ ጠይቁልኝ። ድላሌ ነው እንዳልበላይ ምሳ፣ ድላሌ ነው ራቱማ ነገር፣ ድላሌ ነው ተደግሷል። ድላሌ ድላሌ ነው በጮማ ባካፋ፣ ድላሌ ነው ድንጋዩም ቀረበ፣ ድላሌ ነው ጠፍጣፋ ጠፍጣፋ፣ ድላሌ ነው ክንድሽ እንዳይበት፣ ድላሌ ነው ዓይንሽ እንዳይጠፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የወይዘሮ ውድነሽ ወልደ ጻድቅ አጭር የህይወት ታሪክ። ወይዘሮ ውድነሽ ወልደ ጻድቅ ከእናታቸው ከወይዘሮ በልዩ ብሩና ከአባታቸው ፊታውራሪ ወልደ ጻድቅ ዘውዴ ታህሳስ 29 1933 ዓመተ ምህረት ተወለዱ። የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ የሁለተኛ ደረጃ ትምህርታቸውን በእቴጌ መነን የልጃገረዶች ትምህርት ቤት ጨርሰዋል። በተጨማሪም በኮሜርስ ትምህርት ቤት ተምረዋል። የትዳር ዘመናቸውን ከአቶ ጌታቸው አበበ ጋር ሰኔ 12 1959 ዓመተ ምህረት ጋብቻቸውን ፈጽመዋል። በዚህም ትዳር ውስጥ ዘካርያስ ጌታቸው፣ ዳዊት ጌታቸው፣ በልዩ ጌታቸው ሁለት ወንዶችና አንድ ሴት ልጅን ማፍራት ችለዋል። የሥራ ዘመናቸውን በአካል ጉዳተኞች መርጃ ድርጅት፣ በትምህርት ሚኒስቴር፣ በህዝባዊ ኑሮ እድገት፣ በኢትዮጵያ ጨርቃ ጨርቅ ኮርፖሬሽን እንዲሁም በስኳር ድርጅት ውስጥ በተለያዩ የአስተዳደር ስራ ሰርተዋል። ከ1982 ዓመተ ምህረት ጀምሮ ኑሯቸውን በአሜሪካ ከልጆቻቸው ጋር ካደረጉ ጀምሮ ለተወሰነ ጊዜ ስራ ከሰሩ በኋላ ቤተሰቡን ጓደኞች በማሰባሰብ ለስደተኞች የችግር ደራሽ በመሆን እንዲሁም አብያተ ክርስቲያናትን በሚችሉት አቅም ሲረዱ ቆይተዋል። ሁሉንም ዘመድ በማድረግ ራሳቸውን እጅጉን ዝቅ አድርገው ለፍቅር መንበርከክን የሚመርጡ እናት ነበሩ። በተለይ ቤተ ክርስቲያንን ለማገልገል ያላቸው ፍላጎት እጅግ የላቀ ነበር። ከሰሩትም ስራ መካከል በአስቤ አገረ ቅዱስ ሚካኤልና በሚጣቅ ቅዱስ አማኑኤል ገዳም ሊጠቀሱ የሚገቡ አብይ ተግባራት ናቸው። ወይዘሮ ውድነሽ ወልደ ጻድቅ ትውልዱ እንዳይራራቅ የዘር ግንዱን አጥብቀው አዋቂ ነበሩና ዘሩን ከየት ወደ የት ከማን ወደ ማን የሚለውን ሲያሳዩ የነበሩ ታላቅ እናት ነበሩ። መካሪ፣ ተጫዋችና ሐዘንን ወደ ደስታ ቀያሪ ነበሩ። ይህ የሚታወቁበት ጨዋታቸውና ምክራቸው ሲታሰብ ማን ያስቀጥለው ይሆን የሚለውን ጥያቄ ያስነሳል።
እናም ከብዙ በጥቂቱ ከረጅሙ ባጭሩ ይህን አልን እንጂ በሕይወት ዘመናቸው ብዙ መልካም የሚባሉ ተግባራትን ፈጽመዋል። በመሆኑም ሲኖሩ በነበረበት የውጭ ዓለምም ድንገት በተከሰተባቸው ሕመም ምክንያት ሕመማቸውን ቢያውቁትም በሽታዬን ለአምላክ ነው የምሰጠው በማለት ዘመናዊውን ሕክምና ትተው ጸበል በመጠመቅና በእምነት በመጽናት ከበሽታው ጋር ከ5 ዓመት በላይ ቆይተዋል።
በመጨረሻም ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት
ትመለሳለህ በሚለው አምላካዊ ቃል መሰረት
ሠናየ ገድለ ተጋደልኩ፣ በትርየኒ ፈጸምኩ ወሃይማኖትየኒ ዐቀብኩ። እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ
በማለት ከዚህ ሁከትና ድካም ከበዛበት ዓለም ወደ ሀገራቸው ተመልሰው በ81 ዓመት ከ6 ወራቸው ሐምሌ 3 ቀን 2014 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። ይሁንና ሞት የሰው ልጅ የሕይወት ፍጻሜ ባለመሆኑ የቅዱሳን አምላክ ልዑል እግዚአብሔር ነፍሳቸውን በመካነ ቅዱሳን እንዲያሳርፍልንና አሁን የገነት ሙሽራ ኋላም የመንግሥተ ሰማያት ዜጋ እንዲያደርግልን በመማጸን ለልጆቻቸው፣ ለዘመዶቻቸውና ለወዳጅ ቤተሰቦቻቸው መጽናናትን እንመኛለን። የቀብር ስነ ስርዓታቸው በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም ሐምሌ 5 2014 ዓመተ ምህረት ብፁዕ አቡነ ኤዎስጣቴዎስ በአሜሪካ የሚኒሶታና አካባቢዋ አህጉረ ስብከት ሊቀ ጳጳስ፣ ልጆቻቸው፣ ዘመድ ወዳጆቻቸውና አባቶች ሊቃውንት በተገኙበት ከቀኑ 7 ሰዓት ተፈጽሟል።
አምላካችን የአክሊለ ዮሐንስን ነፍስ ይማርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አዲስ አበባ።
እና አስጨናቂ በነበረው የአውሮፕላን ጉዞ ላይ አንዲት ትንሽ ነገር ለማለት ሞክሬያለሁ። አረ ፊት አውራሪ፣ አረ ማማ በልዩ፣ ምን አይነቷን ሰጣችሁን? ላትተካ ጎዳችሁን። አረ ቆሰልን፣ አረ ደረቅን፣ ማን ያርጥበን? እማ ውድነሽ፣ ውድነትሽን አሳየሽን። አረ እማ እባክሽ ስሚኝ፣ ስላንቺ ነው የምጮኸው። አረ ዘመድ ምን ልትል ነው? እኮ ዘሩን ማን ይቁጠረው? የጠፋውን ማን ይሳበው? ባላገሩን ማን ና ይበለው? ለአስቤ አገርስ ምን ልበለው? ለሰኮሩ ምን ሊባል ነው? ሚኒሶታም ሽብር ውስጥ ነው። ያንቺን መሄድ ማን ይቻለው? አይደፋር አይጎበዝ፣ በዚህስ ጭካኔ አለሽ፣ ሕክምናን አይሆንም አልሽ። ለአምላክሽ ተንበርክከሽ ጠበል ብቻ አምጡልኝ አልሽ። ይዘሽው ቆየሽው፣ ችግርሽ አይታይብሽ፣ ታምሩን አለበሰሽ። አረማ ልጠይቅሽ፣ መስማት አይሰለችሽ። እህቶችሽ ሁሉ ቁጡ፣ ዘመዶችሽ አይገፉ። መግፋት ሳይሆን መገፋትን የመረጥሽው ይህን ጸጋ ከወዴት ነው ያመጣሽው? አረ ሰናይት በቀለ ምን ነው ምክክር ነው? በአንዴ ባዶ ለማድረግ ነው? እንደዚህ መጠራራት የምንድን ነው? አረ እነማን ተቀበሉሽ? ጋሽ ጌታቸው፣ እቴ አበባ፣ ውዱ አባቴ፣ እህትሽስ? አረ ምን አሉሽ እንኳን መጣሽ ከዛች ከከንቱ ምድር? ተፋቀሩ ተዋደዱ ብለሽ ደከምሽ፣ መምከር መምከር አይሰለችሽ፣ መች ሰማንሽ? አረ ጉድ ፈላ ምን ልንሆን ነው? ሄድሽብን ዘመድ ዘመድ የምትለው። ምን ነው ና ብለሽኝ ወደ አስቤ እንወርዳለን ተባብለን ምስባክ ምስካይን ምንስ ልበል ተደፍተው ለአምላካቸው አድነን አድነን ይሉት ነበር። የተጣላን ማን ያስታርቅ? ማህበሩን ማን ይመስርት? ዣንጥላችን ሄደችብን፣ አመለጠች ልጓማችን። ፍቅርሽ ድንበር የዘለለ ሁላችንን እዋስባለ። ይብላኝ ለእኛ ይብላኝ ለዚህ ለክፉ ዘመን ሁላችንን ውጦ ላለያየን።
ታውቂበታለሽ መዘነጥን፣ በትንሽ ነገር መደሰትን፣ ማየት አትቺ የከፋ የከፋ ፊትን፣ ፍላጎትሽ ጨዋታው ነው። ተናገሩ ጓደኞቿ ከዚህ ውጭ ምን አለና? አረማ ምን ይሻላል? ሁሉም ሚስጥሩ ላንቺ ነው፣ የስንቱን ተሸከም ነው። ሰው አትመርጪ ሁሉም እኩል ባንቺ ምድር። አረ እናንተ ምን ተሻለ የሚጣቋ አማኑኤል፣ አረ ሰው ጎደለ። በትንሣኤ ማን ይምጣልህ ለድሆቹ ማን ያብላልህ? እማ ትሰሚያለሽ፣ በእርግጥ ነው የፈለግሽው ሆኖልሻል፣ በመረጥሽው ሄዶልሻል። እግርሽንም ጥሩ አሽተናል፣ የልጅ ልጆች አጫውተውሻል። በልጅነት ፈዋሽሽ ጋር ኪዳነ ምሕረትም ገብተሻል።
ከዚህ በመቀጠል ከሚጣቅ አማኑኤል ገዳም ከሐይቀ እስጢፋኖስ የመጡ አባት።
መጋቤ አእላፍ ቀሲስ ስንታየው በአሜሪካ የሚኒሶታ እና የአካባቢዋ አህጉረ ስብከት ዋና ስራ አስኪያጅ በዚህ ስለተገኙ በብፁዕነታቸው ፈቃድ የእናታችን የአክሊለ ዮሐንስም የንስሐ አባት እንደመሆናቸው መልእክት፣ አጠር ያለ መልእክት እንዲያስተላልፉ ተፈቅዶላቸዋል።
ክርስቶስ የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታና ክብር ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ፍቱሓነ ወንጹሓነ እምኃጢአት በመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
በሊቃውንቱ እየታገዙ።
የእናታችን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን።